ህብረት ባንክ የስፖርት ዘገባ የክብር ስፖንሰር ነው። እናመሰግናለን። ወደ መጀመሪያው መረጃ አልፋለሁ። በኢትዮጵያ ፕሪምየር ሊግ 19ኛ ሳምንት በአጠቃላይ በተደረጉ 8 ጨዋታዎች 16 ጎሎች ተቆጥረዋል። በሊጉ አሁንም የዳኝነት ከፍተኛ ስህተት ክለቦችን ዋጋ እያስከፈለ መሆኑ በዚህ ሳምንትም ጎልቶ ታይቷል። ሀብታሙ ካሴ።
There are about five men in that box waiting for that ball. Frimpong!
የቅዱስ ጊዮርጊስ ስፖርት ክለብ ከተከታታይ አራት ጨዋታዎች ድል በኋላ ነጥብ የጣለበት፣ የሳላዲን ሰይድ ሶስታ፣ የሮቤል ተክለ ሚካኤል ምርጥ ብቃት፣ የድሬዳዋ ከተማ ድል በፕሪምየር ሊጉ 19ኛ ሳምንት መነጋገሪያ የነበሩ ነጥቦች ናቸው። የአሰልጣኝ ዘሪሁን ሸንገታ ቡድን ቅዱስ ጊዮርጊስ 11 ጨዋታዎችን አሸንፎ 8 ጨዋታዎችን በአቻ ውጤት አጠናቆ ምንም ጨዋታዎችን ሳይሸነፍ በ41 ነጥቦች ሊጉን እየመራ ነው። የ14 ጊዜ የሊጉ ሻምፒዮን ከ2009 በኋላ ሻምፒዮን ለመሆን በትክክለኛው ጎዳና ላይ ይገኛል። በዚህ ሳምንት ከመከላከያ ጋር ያደረገው ጨዋታም 0-0 በሆነ ውጤት ነው የተጠናቀቀው። በጨዋታው ቅዱስ ጊዮርጊስ ንጹህ ግብ ቢያስቆጥርም የመሀል ዳኛው ቴዎድሮስ ምትኩና የመስመር ዳኛው ተመስገን ሳሙኤል ጎሉን ማጽደቅ አልቻሉም። ቅዱስ ጊዮርጊስም በይፋ ሁለት ነጥቦችን የተቀማበት ጨዋታ ነበር። ሁለቱም ዳኞች ለጊዜው መታገዳቸው ተነግሯል። ሐዋሳ ከተማ ወደ ድል የተመለሰበትን ውጤት በሳምንቱ አስመዝግቧል። ወልቂጤን 1-0 በረታበት ጨዋታም አሰልጣኝ ዘራይ ሙሉ የተከተሉት የታክቲክ አቀራረብ ሶስት ነጥቦችን አስገኝቶላቸዋል። የብሩክ በየነና ወንድማገኝ ኃይሉ ጥምረትም ሐዋሳ ከመሪው ቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ወደ 7 እንዲያጠባ አድርጎታል። ሐይቆቹ ካለፉት አራት ጨዋታዎች ሁለቱን ሲያሸንፉ በሁለቱ አቻ በአንዱ ደግሞ ሽንፈት ገጥሟቸዋል። አንጋፋው አጥቂ ሳላዲን ሰይድ በዚህ ሳምንት እንደገና የተወለደበትን ጊዜ አሳልፏል። ሲዳማ ቡና ሰበታ ከተማን 3-0 በረታበት ጨዋታ ሳላዲን ሰይድ ሶስት ጊዜ ኳስን ከመረብ ጋር አገናኝቷል። ክለቡም በ33 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። በደረጃ ሰንጠረዡ አራተኛ ደረጃ ላይ የሚገኘው ወላይታ ድቻ ከአምስት ጨዋታዎች በኋላ ተሸንፏል። ኢትዮጵያ ቡናን የገጠመው ወላይታ ድቻ 1-0 በሆነ ውጤት ነው የተሸነፈው። ኤርትራዊው ሮቤል ተክለ ሚካኤል ቡናማዎቹን አሸናፊ ያደረገችን ግብ አግብቷል። ተጫዋቹ ለተከታታይ ሁለተኛ ጊዜ ነው ግብ ያስቆጠረው። ሮቤል የኢትዮጵያ ቡና የአማካይ ክፍል ጠንካራ ጎን ከመሆኑ ባሻገር ከአቡበከር ናስር ጋር የፈጠሩት ጥምረት ክለቡን ውጤታማ እያደረገው ነው። ተከታታይ ሁለት ጨዋታዎችን ድል ያደረገ ኢትዮጵያ ቡና ስድስተኛ ደረጃ ላይ ተቀምጧል። ፋሲል ከነማ ከአዲስ አበባ ከተማ ጋር ያደረጉት ጨዋታ 2-2 በሆነ ውጤት ሲጠናቀቅ አወዛጋቢ የዳኝነት ውሳኔም ተስተናግዶበታል። ፋሲል ጨዋታውን 2-1 እየመራ በነበረበት ወቅት ኢንተርናሽናል ዳኛ በአምላክ ተሰማ ከድር ኩሊባሊ በእጁ ነክቷል ብሎ ፍጹም ቅጣት ምት ለአዲስ አበባ ከተማ በመስጠት ጨዋታው 2-2 እንዲጠናቀቅ አድርጓል። ሆኖም ተጫዋቹ በእጁ አለመንካቱን አምነው ክለቡን ይቅርታ መጠየቃቸውን የፋሲል ከነማ እግር ኳስ ክለብ በማህበራዊ ትስስር ገጹ ላይ በይፋ ተናግሯል። የዳኞች ኮሚቴ ውሳኔም እየተጠበቀ ነው። በዚህ ጨዋታ ኦኪኪ አፎላቢ ሁለት ግቦችን ማስቆጠሩም የጨዋታው ክስተት ነበር። የቀድሞ የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኞችን ያገናኘው የአዳማና ሀዲያ ሆሳዕና ጨዋታ በሀዲያ 2-1 አሸናፊነት ተጠናቋል። ባህር ዳር ከተማ አሁንም ድል ማድረግ አልቻለም። በአርባ ምንጭ ከተማ የ1-0 ሽንፈት ደርሶበታል። አሰልጣኝ አብርሃም መብራቱም ወንበራቸው ተነቃንቋል። ባህር ዳር ከተማ ካለፉት አምስት ጨዋታዎች በአንዱ ድል ሲቀነው ሁለት አቻ እንደዚሁም ሁለት ሽንፈት ደርሶበታል። በሊጉ አዲስ አበባ ከተማ፣ ጅማ አባጅፋርና ሰበታ ከተማ ወራጅ ቀጠና ላይ ናቸው። የፕሪሚየር ሊጉ 20ኛ ሳምንት ጨዋታዎች ደግሞ ከቅዳሜ ጀምረው ይከናወናሉ። በሳምንቱ ሲዳማ ቡና ከቅዱስ ጊዮርጊስ የሚያደርጉት ጨዋታ ይጠበቃል።
የኢትዮጵያ እግር ኳስ ፌዴሬሽን አንድ ኳስ ለአንድ ሰልጣኝ የሚለው ፕሮጀክት እንደቀጠለ ነው። ፌዴሬሽኑ በተለያዩ ክልሎች ለታዳጊዎች የሚያድለውን ኳስ በመቀጠል የሀረርና የድሬዳዋ ከተሞችንም አካቷል። ከወራት በፊት የተቋቋሙትን ከ15 ዓመት በታች ፕሮጀክት የጎበኘው ፌዴሬሽኑ የመጫወቻ ኳሶችን ለሀረር ክልልና ለድሬዳዋ ከተማ አስተዳደር የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ አበርክተዋል። ከዚሁ ፕሮጀክት ከ17 ዓመት በታች የኢትዮጵያ ሴቶች ብሔራዊ ቡድን ሶስት ተጫዋቾችን ማስመረጥ መቻሉ የፕሮጀክቱ ውጤታማነትን ያሳያልም ተብሏል። ወደ ውጭ መረጃዎች አልፋለሁ። ለዓመታት በጦርነት ውስጥ የቆየችው ሊቢያን ለመመለስ የእግር ኳስ ደጋፊዎች የአልአህሊና የአልኢቲሃድን የደርቢ ጨዋታ የሰላም ተስፋ ሆኗል ተብሏል። ከቤንጋዚና ትሪፖሊ የተሰበሰቡ ተመልካቾች ጨዋታውን በጋራ ታድመውታል። ፉአድ ድሬስ።